ህዝቡ በልማት ወጥቶ መስራት ያለው ጠቀሜታ ከዚህ ቀደምም የተለመደ ነው። ይሄ ህዝብ ያው በማንኛውም የልማት ስራ ደከመኝ ሰለቸኝ ሳይል ሁልጊዜም ይሰራል። ግን የሚመራው፣ የሚደግፈው፣ የሚቀሰቅሰው ሰው ይፈልጋል። ከዚያ ውጭ ግን መስራቱ የሚጠቅመው ነገር ዘንድሮ ያለንበት የከረምንበት ወቅታዊ ሁኔታ ያው ሀገራችን በጦርነት የታወከችበት መንገድ በመሆኑ መንግስት በዚያ በጀት ላይ ከፍተኛ ችግር ደርሶበታል። ስለዚህ ያንን 50 በ50 የሚባለውን ነገር ህብረተሰቡ 50% መንግስት 50% የሚለውን ያንን ለማሳካት ነው አሁን ይህን ያህል የምንረባረብ። የጁቤ የተቆረቆረችበትን ያህል አላደገችም የሚባል አንደኛ ኪስ በመሆኗ ነው፣ ኃላፊ መንገድ ባለመኖሩ። ሁለተኛ ወረዳዋ ላይ የሚመራው አመራር የወረዳ የሚመራው አመራር የነበረው በቃ ጊዜውን ገሎ ጊዜውን አድርሶ ለመሄድ እንጂ ለከተማዋ ተቆርቋሪነት ብዙ ልማቶች መሰራት እየተገባቸው ሳይለሙ ያለፈበት ነገር አለ። ያ ምንድን ነው? መንገድ፣ ውሃ፣ መብራት እንደዚህ እንደዚህ አይነት ነገሮችን ያስፈልጋሉ። ግን እነዚህም በተሟላ በተዋጣለት መንገድ አይደለም አሁን ያለው። ህብረተሰቡ አሁን ያለውን ተደብረ ማርቆስ የጁቤ ያለውን መንገድ ስታዩት በጣም አስቸጋሪ ነው። ከዚያም አልፎ ደግሞ የላምገጅ ላይ አሁን ያለውን ችግር የመንገድ ችግር እያያችሁት ነው። ነገር ግን ዘንድሮ ይሄ ወቅታዊ ሁኔታ በመከሰቱ ምክንያት ያን ለመስራት ከፍተኛ በጀት ያስፈልጋል። ስለዚህ በጀቱ ደግሞ ብዙ ጊዜ ለተጎዱ አገሮች ወይም ደግሞ ለተጎዱ ወረዳዎች አስተዋጽኦ እያደረገ ነው ወረዳው ያለ ይሄ የወረዳው ህዝብ። ስለዚህ በዚህ አይነት ተነሳሽነት ከዚህ ቀደም የነበሩ ገንዘቦች ከመንግስት የሚፈሱ የነበሩ በጀቶችን በትክክል ባለመጠቀም ነው። አሁን ያለው ወደፊት ማድረግ ያለብን ህብረተሰቡና መንግስት መቀራረብ አለበት። ተቀራርቦ ይሄ ችግር የመንግስት ነው፣ ይሄ ችግር የህዝብ ነው እየተባለ እየተመካከረ ከተሰራ ይሄ የምታዩት ልማት ተቀጠለ ሀገሪትን ሀገር ማድረግ እንችላለን።